ጤና ይስጥልን ተመልካቾች፣ እንዴት ውላችኋል? ለዜና ኢትዮጵያ ወደ ያዝናቸው የስፖርት ጉዳዮች ያለፍን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ከስፖርት ዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆያለሁ። የኢትዮጵያ ብሔራዊ ቡድን ጊኒ ቢሳውን በማሸነፍ በአፍሪካ ሀገራት የዓለም ዋንጫ ማጣሪያ ሁለተኛ የምድብ ድሉን አሳክቷል። ዋሊያዎቹ 1-0 ባሸነፉበት ጨዋታ ራምኬል ጀምስ ኳስና መረብን አገናኝቷል። ምህረት ተስፋዬ ጨዋታው እንደሚከተለው ተመልክተዋለች።
ብሔራዊ ቡድን ማሊያ ለብሶ መጫወት በራሱ ትልቅ ክብር ነውና ለማሸነፍ ነው የምንጫወተው።
ከጨዋታው አስቀድሞ የኢትዮጵያ ብሔራዊ ቡድን አምበል ሀይደር ሸረፋ የሰጠው ቃል ነበር። ለክብር የተጫወተው የኢትዮጵያ ብሔራዊ ቡድን ቃሉን ጠብቋል። በ2026 አሜሪካ፣ ካናዳና ሜክሲኮ ለሚያዘጋጁት የዓለማችን ትልቁ የእግር ኳስ መድረክ የዓለም ዋንጫ ለማለፍ ባይታደልም የተቀሩትን የምድብ ጨዋታዎችን ለክብር ለመጫወትና ለማሸነፍ ግዴታ ውስጥ ነበር። ኢትዮጵያ ባለሜዳ ሆና በአገሯ ስታዲየም ለመጫወት ባትታደልም ምርጫ ባደረገችው 45 ሺህ ደጋፊዎችን በሚይዘው የሩዋንዳው አምሃውሮ ስታዲየም ዘጠነኛ የምድብ ጨዋታውን ከጊኒ ቢሳው ተጫውታለች። ዋሊያዎቹ በሚገኙበት ምድብ አንድ ጊኒ ቢሳውን 1-0 በማሸነፍ የምድብ ሁለተኛ ድላቸውን አስመዝግበዋል። የኢትዮጵያ ብሔራዊ ቡድን ኳሱን በመያዝና ወደፊት በመሄድ አደገኛ ሙከራ በመሞከር ከመጀመሪያዎቹ ደቂቃዎች ጀምሮ ከጊኒ ቢሳው የተሻለ ሆኖ ተስተውሏል። ኃይል በተቀላቀለበትና ሁለቱም ቡድኖች ክፍተቶችን ለመተው እድል ባልሰጡበት ጨዋታ የጊኒ ቢሳው ብሔራዊ ቡድን በመጀመሪያዎቹ ደቂቃዎች ግብ እንዳይቆጠርበት ጅማሮን በመከላከል አድርጎም ነበር። ከመጀመሪያዎቹ 10 ደቂቃዎች በኋላ ጊኒ ቢሳው ወደፊት ለመውጣትና በመስመሮች ለማጥቃት ቢሞክርም ዋሊያው በሚገባ የመከላከል ስራውን ተወጥቷል። ብሔራዊ ቡድኑ እንደ ክፍተት በሚነሳበት የቆመ ኳስ አጠቃቀምና መከላከል ዋሊያዎቹ ትላንት ያገኙትን የቆመ ኳስ በሚገባ ተጠቅመው በራምኬል ጀምስ አማካኝነት አሸናፊ ያደረገውን ግብ አስቆጥረዋል። ዋሊያዎቹ በትላንትና ጨዋታ በአካል ብቃት እንደዚሁም በሜዳ ላይ እንቅስቃሴ የተሻለ ሆነው ተስተውለዋል።
አካል ብቃት ጋር ከስነ ልቦና ጋር በተገናኘ ስራዎችን ሰርተናል። በተለይ ከዚህ ከ pressing ጋር ተያይዞ በዋነኝነት ትኩረት አድርገን ነው 4 ቀናቶች ላይ የሰራነው። እንደዚሁም 2 ቀን ከማጥቃት ጋር በተገናኘ ስራዎችን ሰርተናል።
ይህ የአሰልጣኙ መሳይ ተፈሪ ከጨዋታው አስቀድሞ ያነሱት ሀሳብ በተግባር በትላንቱ ጨዋታ የተስተዋለም ነበር። የጊኒ ቢሳው ብሔራዊ ቡድን በሚሰነጠቁ ኳሶችና በተሻጋሪ ኳሶች የአቻነቷን ግብ ለማግኘት ያደረጉት ጥረትም አልተሳካም። የኢትዮጵያ ብሔራዊ ቡድን ቀደም ብሎ ከሴራሊዮን ባደረጉት ጨዋታ መውደቁን ያረጋገጠ ሲሆን ወደ ኪጋሊ ከማምራታቸው በፊት አሰልጣኝ መሳይ ተፈሪ የተቀሩትን ጨዋታዎች ለክብር እንደዚሁም ለወደፊቱ ብሔራዊ ቡድኑ ተስፋ ሰጪ መሆኑ ለማሳየት እንደሚጫወቱ መናገራቸውም ይታወሳል። ጊኒ ቢሳውን ያሸነፈው የኢትዮጵያ ብሔራዊ ቡድን በምድብ አንድ በ9 ነጥብ አምስተኛ ደረጃ ላይ ተቀምጧል። የመጨረሻ የምድብ ጨዋታውን ከቡርኪና ፋሶ የፊታችን እሁድ ይጫወታል።
የቅዱስ ጊዮርጊስና የኢትዮጵያ ቡና ደጋፊዎች በስፖርታዊ ጨዋነት ለሌሎች አርአያ መሆን እንደሚገባቸው ተገለጸ። የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ከስፖርት ክለብ ደጋፊዎች ጋር በስፖርታዊ ጨዋነት ዙሪያ ውይይት አድርጓል። በስፖርታዊ ጨዋነት ዙሪያ በተካሄደው ውይይት ላይ ባልደረባችን ዮሴፍ ሹምብዬ ተገኝቶ ነበር። የተነሱ ሀሳቦችን የሚያካፍለን ይሆናል። ዮሴፍ፣ እንዴት ውላል? በዛሬ ስፖርታዊ ጨዋነት የውይይት መድረክ ላይ ምን ነጥቦች ተነሱ የሚሉ ሀሳቦችን መቀጠል ትችላለህ። እንግዲህ
አመሰግናለሁ ሰለሞን። እንግዲህ ቀደም ብለህ አንተም እንዳነሳኸው ዛሬ የኢትዮጵያ ቡናና ቅዱስ ጊዮርጊስ ተጠባቂ የአዲስ አበባ ከተማ ዋንጫ የግማሽ ፍጻሜ ጨዋታቸውን ያከናውናሉ 9 ሰዓት ተኩል ሲል። ከዚህ ጨዋታ ቀደም ብሎ እንግዲህ ዛሬ ጠዋት ላይ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ የሁለቱንም ክለብ ደጋፊዎች በተለይ ደግሞ በአመራርና በክለብ ደጋፊዎች አስተባባሪነት ላይ የተሰማሩትን እንግዲህ ደጋፊዎች ሰብስቦ አነጋግሯቸዋል። እንደምታስታውሰው እንግዲህ የሁለቱ ክለቦችን ጨምሮ ከአዲስ አበባ የሊግ ጨዋታዎች ከወጡ ቆይተዋል። ከ6 ዓመታት በላይ ተቆጥረዋል እና ከዛ አንጻር እንግዲህ ከዚህ በኋላ ውድድሮች ወደ አዲስ አበባ እንዲመለሱ፣ ፕሪሚየር ሊጉ አዲስ አበባ ላይ እንዲደረግ፣ የዛሬውም ጨዋታ እንደዚሁ ፍጹም ስፖርታዊ ጨዋነት የተሞላበት እንዲሆን የከተማ አስተዳደር ወጣቶችና ስፖርት ቢሮ ከነዚህ ደጋፊዎች ጋር ውይይት አድርጓል። የወጣቶችና ስፖርት ቢሮ ኃላፊው አቶ በላይ ደጀን በመድረኩም ላይ እንግዲህ ደጋፊዎች ክለቦቻቸውን ብቻ መደገፍና ማበረታታት እንደሚኖርባቸው፣ ስቴዲየሙም ስፖርታዊ ጨዋነት የሰፈነበት እንዲሆን ኃላፊነታቸው መወጣት እንዳለባቸው ነው ማሳሰቢያ የሰጡት። በመድረኩ ላይ የተገኙት ሌላኛው እንግዲህ የኢትዮጵያ ቡና ስፖርት ክለብ የቦርድ ሰብሳቢ የሆኑት መቶ አለቃ ፍቃደ ማሞ ነበሩ። እሳቸውም 6 ዓመታት እግር ኳሱ ሲርቅ ደጋፊዎችም ክለቦችም ሁሉም ተጎድተዋል። ስለዚህ ከዚህ በኋላ እንዲህ አይነት ነገሮች እንዳይፈጠሩ በሙሉ ስፖርታዊ ጨዋነት በሰፈነበት መንገድ ደጋፊዎች ክለቦቻቸውን ብቻ እያበረታቱ እንግዲህ ሜዳዎቹም ሰላማዊ በሆነ መንገድ ጨዋታዎች የሚከናወኑባቸው እንዲሆኑ ልናደርግ ይገባል። በተለይ ደግሞ ኢትዮጵያ ቡናና ቅዱስ ጊዮርጊስ አንጋፋ ክለቦች ናቸው። ለሌሎች ክለቦችም ጭምር አርአያ ሆነው መገኘት ነው የሚገባቸው። ስቴዲየም ውስጥ የሚታዩ ግርግሮችና ጸቦች፣ ከስቴዲየም ውጭ ሰፈሮች ውስጥ ሳይቀር የሚፈጠሩ ጸቦችና ግርግሮች እኛን የሚመጥኑ አይደለም፣ ከዚህ በኋላ ሊደገሙ አይገባቸውም የሚል መልእክታቸውን አስተላልፈዋል። ደጋፊዎቹም እንደዚሁ ሀሳባቸውን አጋርተው ነበረ በመድረኩ። 6 ዓመታት ከክለቦቻችን ስንርቅ እንግዲህ የተሻለ አቅም ያላቸው ሰዎች ክለቦቻቸውን ሐዋሳም፣ አዳማም፣ ድሬዳዋም እየሄዱ ሲያዩ ነበር። የሌለን ደግሞ ክለቦቻችንን ለማየት ያልቻልንባቸው ዓመታቶች ተፈጥረው ነበርና በዛ ተቆጭተናል። እኛም ብዙ ነገር አጥተናል። ክለቦቻችንም ከገንዘብ ጨምሮ ብዙ ነገሮችን አጥተዋል ባለፉት ዓመታት። እንደዚህ አይነት ነገሮች እንዳይደገሙና ከዚህ በኋላ ፕሪሚየር ሊጉን ጨምሮ ብዙ ውድድሮች አዲስ አበባ ላይ እንዲደረጉ የበኩላችንን ኃላፊነት እንወጣለን። ስቴዲየሙ ፍጹም ስፖርታዊ ጨዋነት የሰፈነበት እንዲሆንም ሁላችንም የድርሻችንን እንወጣለን የሚል ሀሳባቸውን ሰንዝረዋል። ሰለሞን እንግዲህ ዛሬ 9 ሰዓት ተኩል ላይ ደግሞ ጨዋታው ይደረጋል። እዚህ ጨዋታ ላይ የሚኖረው ድባብ ጥቅምት 8 ለሚጀምረው የኢትዮጵያ ፕሪሚየር ሊግ አዲስ አበባ እንግዲህ አንዱ አስተናጋጅ እንደምትሆን ነው የሚጠበቀው። ለዛ ጨዋታና ሌሎች ትልልቅ መድረኮችም አዲስ አበባ ላይ እንዲከናወኑ በር የሚከፍት እንደመሆኑ መጠን ደጋፊዎች እንግዲህ በፍጹም ስፖርታዊ ጨዋነት በተሞላበት መንገድ ክለቦቻቸውን የሚያበረታቱበትና የሚደግፉበት ጨዋታ እንደሚሆን ነው የሚጠበቀው። ደጋፊዎችም እንግዲህ በዛሬው ጨዋታ ላይ ቃል የገቡት ያንን ነው። ሰለሞን።
መልካም፣ የስፖርታዊ ጨዋነት ውይይቱ ላይ የተነሱ ሀሳቦችን አስታከህ ለደረስከን መረጃ እናመሰግናለን። መልካም ቀን ይሁንልህ ዮሴፍ ሹምዬ። ወደ ሌሎች ዜናዎቻችን እናልፋለን። የስፖርቱን ዓለም አቀፍ መልክ የቀየረው የጸረ አበረታች ቅመሞች ጠቃሚነት በሀገራችን ኢትዮጵያ አሳሳቢ ደረጃ ላይ ከመድረስ ባለፈ የስፖርቱን ተአማኒነትና ፍትሐዊነት ላይ ጥያቄ እንዲነሳ እያደረገ እንደሚገኝ ተገልጿል። የጸረ አበረታች ቅመሞች ናሙና ምርመራ ባለሙያዎችን ቁጥር መጨመርና የባለሙያዎችን አቅም ማዘመን የሚያስችል ስልጠና በስፋት መስጠት እንዳለበትም ጠቁሟል። አብርሃም አድማሱ።
የዓለም አቀፉ ኦሎምፒክ ኮሚቴ ስፖርት ጤናማ ፉክክር እንዲኖረው ስፖርተኞች በውድድር ወቅት በተፈጥሮ አቅማቸው መሳተፍ እንዳለባቸው ይደነግጋል። ሆኖም ስፖርተኞች በማወቅም ይሁን ባለማወቅ እንዲሁም የተሻለ ውጤት ፍለጋና በአሰልጣኞች ውትወታ የጸረ አበረታች ቅመሞች ተጠቃሚነታቸው ቁጥር ከመጨመር አልፎ የስፖርቱ ዋነኛ ተግዳሮት ሆኗል። የስፖርቱን ዓለም አቀፍ መልክ የቀየረው የጸረ አበረታች ቅመሞች ተጠቃሚነት በአገራችን ኢትዮጵያም አሳሳቢ ደረጃ ላይ ከመድረስ ባለፈ የስፖርቱን ታማኒነትና ፍትሐዊነት ላይም ጥያቄ እንዲነሳ እያደረገ ይገኛል። የስፖርቱ ተግዳሮት የሆነውን የጸረ አበረታች ቅመሞች ተጠቃሚነት በሕግ የመከላከልና የመቆጣጠር ስልጣን የሰጠው የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በ2017 ዓ.ም በአትሌቲክስና በእግር ኳሱ ላይ ከ1000 በላይ ምርመራዎች ማድረጉ የተገለጸ ሲሆን የጸረ አበረታች ቅመሞች ተጠቃሚነቱ ከመስፋፋቱ አንጻር በቂ ባለሙያዎችን ማፍራት ላይም እየሰራ እንደሚገኝ ተጠቁሟል።
ስልጠናውንና ስፖርታዊ እንቅስቃሴውን ንጹህ በሆነ መንገድ እየተከታተለ መሆኑን ከስፖርት ውጭ በሚደረግ ምርመራ የማረጋገጥ ስራ ይሰራል። ሰው ሁለቱም ምርመራዎች በእኩል ደረጃ ትኩረት ተሰጥቷቸው ይሰራሉ። ሙያተኞችን ወደዚህ ስናመጣ የምርመራ አቅማችንን በቁጥርም በጥራትም ለማሳደግ ዓላማ ይዘን ላቦራቶሪዎች እንደ ሀገር እንዲቋቋሙ ስራዎች እየተሰሩ ናቸው ያሉት። ከዜሮ የጀመርነው የጸረ አበረታች ቅመሞች እንቅስቃሴ በሂደት ቀስ እያለ እያደገ እያደገ መጥቶ እዚህ ደረጃ ላይ ደርሷል።
ከፍተኛ ጥንቃቄንና በቂ ግንዛቤን መያዝ በሚፈልገው የጸረ አበረታች ቅመሞች የናሙና ምርመራ ላይ የሚሳተፉ ባለሙያዎችም ዓለም አቀፍ አሰራርን በተከተለ መልኩ ስራቸውን እንዲከውኑ የሚያስችሉ የአቅም ማጎልበቻ ስልጠናዎች ሊበራከቱ እንደሚገባም ተገልጿል።
በእኛ በኩልም ያው በግል company የምንሰራ የሕክምና ላቦራቶሪ ምርመራ ተቋሞች ይህን ትኩረት ሰጥተን እንድንሰራ፣ በዚህ ጉዳይ ላይ ፕሮጀክት ይዘን እንድንሰራ፣ እኛም የራሳችን የሆነ contribution እንዲኖረን የሚያነቃ ስልጠና ነው።
አሁን ብዙ ህብረተሰብ የአትሌቲክስ ውጤት ሲደክም ጥያቄ ያነሳል። ግን ለምን ደከመ፣ እንዴት ቀነሰ የሚሉትን ተጓዳኝ ጉዳዮች ደግሞ አይረዳም ማለት ነው። አንዱም ደግሞ የዶፒንግ የጸረ አበረታች ቅመሞች መስፋፋት ይሄ እንደ አንድ እክል ነው። ይህንን ደግሞ ህብረተሰቡ የበለጠ መረዳት ቢኖረው የመስሪያ ቤቱንም ስራ ያቀላል፣ የሀገርንም ስም ደግሞ በጥሩ ይገነባል።
በእውቀትና በዓለም አቀፍ አሰራር የተካኑ ባለሙያዎችን ማፍራት በቀጣይ በመላው ኢትዮጵያ ያለውን የጸረ አበረታች ቅመሞች ተጠቃሚነት ነባራዊ ሁኔታ ለመለየትም እንደ መፍትሄ የሚወሰድም ሆኗል።
ብዙ ባለሙያ ባፈራን ቁጥር የምርመራ scope ኣችን እየሰፋ ስለሚሄድ ያን ነገር የማግኘት probability ያችን የሰፋ ይሆናል ማለት ነው። ስለዚህ ዶፒንግን እነዚህ አሁን test sample ስለሚወስዱ ሁሉም ቦታ ላይ ሄዶ ሲወስዱ result ኡ ምን ይመስላል የሚለውን ሀገር አቀፋዊ እንትኑ ዶፒንግ ወዴት እየሄደ እንደሆነም ለአገሪቱም ጥሩ መላ ይሆናል ማለት ነው። ለዛ ነው ባለሙያም በብዛት ማፍራት ያስፈለገው።
ባለስልጣኑ በሕግ በተሰጠው ስልጣን መሰረትም አዳዲስ የናሙና ምርመራ ባለሙያዎችን ለማብቃትም 60 ባለሙያዎችን ለማፍራት እየሰራ ሲሆን፣ በመጀመሪያ ዙር ለ40 አሰልጣኞችም በንድፈ ሀሳብና በተግባር የተደገፈ ስልጠና እየሰጠ ይገኛል።
የስፖርት ዜናዎቻችን ይቀጥላሉ። በአፍሪካ ሀገራት የዓለም ዋንጫ ማጣሪያ ግብጽ በቀጥታ በታሪኳ ለአራተኛ ጊዜ ወደ ዓለም እግር ኳስ ዋንጫ ማለፏን አረጋግጣለች። ኬፕ ቨርዴና ጋና ደግሞ የተሳትፎ ትኬታቸውን ለመቁረጥ ከጫፍ ደርሰዋል። ይበልጣል ሰውነት።
የአፍሪካ ሀገራት የዓለም ዋንጫ ማጣሪያ የዘጠነኛ ዙር ጨዋታዎች ትላንትና መካሄድ ሲጀምሩ ግብጽ፣ ቡርኪና ፋሶ፣ ጋና፣ ካሜሩን፣ ማዳጋስካርና ኒጀር ወሳኝ የሚባሉ ድሎችን አስመዝግበዋል። አንጎላ፣ ኮሞሮስ፣ ጊኒቢሳው፣ ማሊና ሴራሊዮን ደግሞ ሙሉ በሙሉ ከውድድሩ መሰናበታቸውን ያረጋገጡበት ዕለት ሆኗል። ጅቡቲን 3-0 ያሸነፈችው ግብጽ የ2026 የዓለም ዋንጫ ተሳታፊ መሆኗን አረጋግጣለች። መሐመድ ሳላህ ሁለትና ኢብራሂም አደል አንድ አስቆጥረዋል። ሰሜን አፍሪካዊት ሀገር ከ2022 የኳታር ዓለም ዋንጫ ውጭ መሆኗ የፈጠረባትን ቁጭት በጊዜ ቋጭተዋለች። ከጊኒ ቢሳው ጋር ቀሪ አንድ ጨዋታ ያላቸው ፈርዖኖች ካደረጓቸው 9 ጨዋታዎች 7 ድልና 2 የአቻ ውጤት አስመዝግበው በ23 ነጥብ ካናት ተቀምጠዋል። በማጣሪያው 19 ጊዜ ኳስን የተጋጣሚዎቻቸው መረብ ላይ ያሳረፉ ሲሆን ዘጠኙ በመሐመድ ሳላ የተቆጠሩ ናቸው። ትሬዜጌትና ዚዞ ደግሞ እያንዳንዳቸው 5ና 2 ጎሎችን በማስቆጠር ከሳላ ቀጥለው ተቀምጠዋል። እንደ ብረት የጠነከረ የተከላካይ ስፍራ የገነባው የሆሳም ሀሰን ቡድን እስካሁን ሁለት ጎሎች ብቻ ተቆጥረውበታል። አንጋፋው ግብ ጠባቂ መሐመድ ኤልሸናዊ ከዘጠኙ በሰባት ጨዋታዎች መረቡን ባለማስደፈር እንደ ንስር ከፍ ብሎ የበረረበትን ጊዜ እያሳለፈ ይገኛል። ግብጽ ለአራተኛ ጊዜ ነው በታላቁ የእግር ኳስ መድረክ በዓለም ዋንጫው የምትሳተፈው። ከዚህ ቀደም በ1934፣ በ1990ና በ2018 የዓለም ዋንጫዎች የሶስት ጊዜያት የተሳትፎ ታሪክ ከትባለች። በዚሁ ምድብ ምድብ አንድ ላይ የምትገኘው ቡርኪና ፋሶም ሴራሊዮንን 1-0 በመርታት ጣፋጭ ድል አስመዝግባለች። የብራማ ትራውሬ ቡድን ነጥቡን 18 በማድረስ የሁለተኛነት ደረጃውን ያጠናከረበትን ውጤት ነው ያስመዘገበው። በቀጥታ ለዓለም ዋንጫው ባያልፍም ከምርጥ አራት ቡድኖች መካከል አንዱ ሆኖ የጥሎ ማለፍ ውድድር ውስጥ ለመግባት ይህ ድል ጉልህ ሚና ይጫወትለታል። ኢትዮጵያ፣ ጊኒቢሳው፣ ሴራሊዮንና ጅቡቲ ከዓለም ዋንጫ ውጭ መሆናቸውን ያረጋገጡ ሀገራት ናቸው። በምድብ አራት በተደለደሉ ሀገራት መካከል እየተደረገ ያለው ፉክክር ደግሞ አሸናፊው ሳይለይ ወደ መጨረሻ ዙር መርሃ ግብር ተሸጋግሯል። በኬፕ ቨርዲና በካሜሩን መካከል የአንገት ለአንገት ትንቅንቁ እንደቀጠለ ነው። የሜዲትራኒያን ደሴት ሀገሯ ኬፕ ቨርዲ በታሪኳ ለመጀመሪያ ጊዜ በዓለም ዋንጫው ለመሳተፍ የ90 ደቂቃ ዕድሜ ብቻ ቢቀራትም የራሷን እድል በራሷ መወሰን ሳትችል ቀርታለች። በ20 ነጥብ የምድቡ አውራ የሆነችው ኬፕ ቨርዲ ትላንትና ከሊቢያ ጋር 3 አቻ መለያየቷና ካሜሩን ሞሪሼስን ማሸነፏን ተከትሎ አጣብቂኝ ውስጥ ገብታለች። በተከታታይ ለሁለተኛ ጊዜ በመድረኩ ለመሳተፍ ጥረት እያደረገች ያለችው ካሜሩን ሞሪሼስን 2-0 በመርታት ከኬፕ ቨርዲ ጋር ያላቸውን የነጥብ ልዩነት በሁለት ያጠበበችበትን ጣፋጭ ድል በእጇ አስገብታለች። ሰኞ ዕለት በመጨረሻው ዙር ጨዋታ ካሜሩን አንጎላን ካሸነፈች፣ ኬፕ ቨርዲ ደግሞ በኢስዋቲኒ ከተሸነፈች ወይም ነጥብ ከጣለች በቀጥታ ማለፏን የምታረጋግጠው ሀገር ካሜሩን ትሆናለች። በምድብ አምስት የተደለደለችው ታንዛኒያ በዛምቢያ 1-0 መሸነፏን ተከትሎ 10 ነጥብ ይዛ ከዓለም ዋንጫ ውጭ ሆናለች። በዚሁ ምድብ የምትገኘው ኒጀርም ምንም እንኳ ኮንጎን 3-1 ብትረታም በቀጥታ ማለፍ አልቻለችም። በ21 ነጥብ ካናት የተቀመጠችው ሞሮኮ የቱኒዚያና ግብፅን ጎራ መቀላቀሏን ቀደም ብላ ማረጋገጧ ነው የሌሎችን ሀገራት ድካም ከንቱ ያደረገው። ከምድብ ስድስት ማዕከላዊ አፍሪካ ሪፐብሊክን 5-0 በሆነ ሰፊ ውጤት ያሸነፈችው ጋና በቀጥታ ማለፏን ለማረጋገጥ ከጫፍ ደርሳለች። በ22 ነጥብ የምድቡ አናት ላይ የተቀመጠችው የኦቶ አዶ ቡድን ለአምስተኛ ጊዜ በዓለም ዋንጫው ለመሳተፍ በመጨረሻው ዙር ጨዋታ የአቻ ውጤት አሊያም አሁን ያለው ነጥብ በቂዋ ነው። በ19 ነጥብ ሁለተኛ ላይ ያለችው ማዳጋስካር ትላንትና ኮሞሮስን 2-1 ብትረታም ከጋና ጋር የ3 ነጥብና የ8 ጎል ልዩነት በመካከላቸው መኖሩ በቀጥታ የማለፍ እድሏ ከመርፌ ቀዳዳ የጠበበ ነው። የመጨረሻ በሆነው በ10ኛው ዙር ጋና ከኮሞሮስ ደሴቶች፣ ማዳጋስካር ከማሊ ይጫወታሉ።
በአውሮፓ ሴቶች ሻምፒዮንስ ሊግ የመጀመሪያ ሳምንት ጨዋታ ማንቸስተር ዩናይትድ እና ሪያል ማድሪድ ተጋጣሚዎቻቸውን አሸንፈዋል። ጨዋታውን ከኖርዌይ ክለብ ቫሌሬንጋ ጋር ያደረገው ማንቸስተር ዩናይትድ 1-0 በሆነ ጠባብ ውጤት አሸንፏል። እንዲሁም ከጣሊያኑ ክለብ ሮማ ጋር የተገናኘው ሪያል ማድሪድ በሰፊ የጎል ልዩነት 6-2 በሆነ ውጤት ማሸነፍ ችሏል። በሌሎች ውጤቶች ፔዤ ወልፍስበርግን 4-0፣ አትሌቲኮ ማድሪድ ሴንት ፖልተንን 6-0 ሲያሸንፉ ቼልሲ ከትዌንቴ 1-1 በሆነ አቻ ውጤት ተለያይተዋል።
ለዜና ኢትዮጵያ ናቸው። የስፖርት ጉዳዮቻችን ይህን ይመስላሉ። ሰለሞን አባቡ ነበርኩኝ። በያላችሁበት መልካም።